በቃ እንደው ሰባተኛ ከገባሽ ጀምሮ እኮ በቃ ነገረ ስራሽ ሁሉ ተቀያይሯል። አንቺ
ምን ሆነሽ ልትል ነው ደግሞ?
ውሯ ምን ያልሆንሽው ነገር አለና ነው? ይኸው ሌላው ቀርቶ ልብስ በዓይንሽ ማጠብ ጀምረሽ።
ሂድ አንተ። የት ሀገር ነው ደግሞ ልብስ በዓይን ሲታጠብ ያየኸው?
ይኸው አንቺ እያጠብሽ አይደለም እንዴ? እንዴ ከጧት ደክቶ የተቆለ ልብስ እንደተፋጣችሁ አይን ላይ እየተያያችሁ አይደለም እንዴ?
አበጀሁ እንኳን ያፈጠጥኩበት እና ምን ይሁን?
ኧረ ምንም ይሁን አላልኩም። ይሄ አዲሱ የአይን አስተጣጠብሽ ደስ ይላል፣ ሸጋ ነው እያልኩሽ እኮ ነው።
ደደዛ ወሬን አቁምና ሂድና በርህን ጠብቅ። ምን ይመስላል ይሄ አጎዛ?
ሂጂ አንቺ። እኔ ምን ትላለች እቺ ጠምዛዛ ደግሞ ጀምራት ልትንተከተክብኝ ቱባ ብላ።
አንተ ዋዮ በልብሱ ፈንታ እንዳላጥብህ።
ሃሎ የኔ ጌታ፣ መኪና አለኝ ብለው ነበር አይደል? አውቄያለሁኝ። የሚሸጥ ነው ቮልስ የ1960 ሞዴል አሁን በጡረታ ላይ ነዋ። እሺ ስንት ይሸጥ? 70,000። እኔ የምለው ከነ ሾፌሩ ነው እንዴ የምሸጠው? በል በል በል፣ ቻው ቻው። ይሄ ስራ ስልክ ነው። ቻው። አንቺ
አንተ ምን አገባ? ኮሚሽንን ካገኘ ስፈልግ ጠዋት ገብቼ ማታ አልወጣም።
ተይ እንጂ የአሰሪም ቢሆን እኮ ጦር አለው። እንዲህ ምን አለበት የአንድ ወር ደሞዝሽን እንኳን ወስደሽ ብትወጪ።
ያስገባኝ ደህና ቤት ቢሆን ኑሮ አልወጣም ነበር።
አሁን የአቶ ሰብስቤ ቤት ምን ሆነ ልትይ ነው? እንዲህ ሰው አይበዛበት። ልጆቻቸው እንደሆነ ውጭ ናቸው። አንዱ አሜሪካ፣ አንዱ ፈረንሳይ፣ አንዱ ጀርመን ናቸው። ቢሆንም ባልና ሚስቱ ብቻ ናቸው ያሉት። ደሞዝም ቢሆን አያንስብሽ። እሺ ምን ጎደለሽ?
ትቀልዳለህ እንዴ? ቲቪያቸው አይሰራም።
አንቺ ቲቪ ምን ያደርግልሻል?
ለአንተ ምንም ላይሰራልህ ይችላል። ለእኔ ግን ዋናው ነገር ቲቪ ነው። ሌላው ትርፍ ነው።
ቆይ የዘንድሮ ሰራተኞች ሰው ቤት የምትቀጠሩት ስራ ለመስራት ነው ወይስ ፊልም ለማየት ነው?
እኔ ፊልም ካላዩ መኖርም ሆነ መስራት አልችልም። አሁን ወሬውን አቆመ። ሰዎቹ remote የማይቆልፉበት፣ አንዳንድ ሰዎች remote ይቆልፋሉ ምናምን ይባላል እና ባለቤቶቹ remote የማይቆልፉበት ቤት ታገኝልኛለህ ወይስ አታገኝልኝም?
Remote የማይዙበት ሲኒማ ቤት ላስቀጥርሻ።
ኧረ በእናትህ እኔ አማርኛ ፊልም አይመቸኝም።
እማትትይ
ሻሼ፣ እቺ ሸሚዝ ረሳሻት የዘርሽን። እንዴ ምን ነው እስካሁን ድረስ አጠባ አልጀመርሽም እንዴ?
እትይ ሂዱ ዝም ብዬ ሳስበው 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 ደጋግሜም ሳስበው ሳስበው።
እሺ ስታስቢው ምን ሆነ?
ድክም ስላላይ ባላጥበው ይሻላል ብዬ አሰብኩ።
ውይ እኔን ሻሽዬ ምን ነው በጠዋቱ ድክም ማለሽ?
እንዴት በጠዋት ተነስቼ ቤት ሳጸዳ አልጋ ሳለጥፍ ቁርስ ስሰራ አይደል እንዴ ያረፈድኩት?
እና ታዲያ ምን ይሁን?
እትይ ጋሽዬ አዲሷን ሰራተኛ ላመጣ ነው ብለው አይደል የሄዱት?
ስለዚህ ምን?
ስለዚህማ ያው እሷ ስትመጣ አንድ ላይ እንደሚሆን እናደርገውና ሞለጭ አድርጋ ታጥበዋለች።
ውይ ሻሽዬ ግፍሽ! አዲሷን ሰራተኛ በስራ ልትቀበያት?
እና በምን ልቀበላት ነው? እንዴ እንደ አበባ እንዲያቀፍ ልቀበላት ነው እንዴ? ለስራ አይደል እንዴ የምትመጣው? ለእረፍት ነው። እትዬ እኔ ልምከሮት ስሙኝማ፣ ይኸው እንደመጣች ስራ ካላስለመዷት እርግብግቢቷ ላይ ቆመ አልወርድም ነው የምትለው።
እንዴ አንተ ስትገባ ኮቴ እንኳን አይሰማም እንዴ?
አይ ኮቴ እኮ ድሮ ቀረ። ከተጥማማሽ ችስታኮሽ ኮቴሽ ራሱ እንደ ሾሽላ ተፍቆ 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 ነው የሚያልቀው። አይ ኮቴ ባዳ እኮ ነው ባዳ።
እኔን ወንድሜ ገና ለገና ሚስቴና ልጄ መጡ ብለህ እንደዚህ ድንዝዝ ፍዝዝ ትክዝ ትልብኝ እኔን ወንድሜ።
ስሚ፣ ልጅ ማሳደግ እንደዚህ ከባድ መሆኑን ሳውቅ አባቢ ማሚ በቃ ተይው፣ የኢትዮጵያ ድፍን ወላጆች አሳዘኑኝ። በጣም አዘንኩላቸው።
ምን ተፈጠረ ደግሞ ዛሬ? ምርር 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 አልክ።
መማረር ሲያንሰኝ እቺ መርፌ ሆነች ልጅ አስቸገረችኝ። እቺ ትንሿ።
ማናት ትንሿ? ርስቴ?
እጂ የእሷ ትንሽነትማ ድሮ ቀረ እንዴ። ባለፈው የፍቅር ደብዳቤ ተላከላት አይደል እንዴ? እንደውም ቦታውን ይዘሽባት ነው እንጂ ታገባ ነበር።
አንተ ይዘህብኝ ነዋ። አሁን አንተ ለቃል እንቀጥላለን። አይዞ
እንከታተላለን።
እኔ የምልህ ብዬ አይዞ፣ አትፍራ፣ ድፈር፣ ልጄ በል።
እሺ ወልጄ የለ ልጄ ይኸው።
እሺ ልጅ ምን ሆነች?
እንግዲህ ምንድን ነው ትማር የለ ስትማር እንግዲህ ትምህርት ቤት ምን አላት? የመጽሐፍ መግዣ። እሷስ ምን አለች? አባት አገኘው ብላ ካልገዛ ብላ ይኸው ጉሮሬን ሲጥ አድርጋ ይዛኛለች። አሁን ራሱ መንጭ አስለቅቄ ነው የመጣሁት።
መጽሐፍ መግዛት ታዲያ ብርቅ ነው እንዴ? እሱ ግዴታ ነው። ግዛላት፣ ግዛላት፣ ግዛላት፣
ግዛላት። ኧረ አንቺ ደፋር ነሽ። ሶስቴ ትጠሪዋለሽ። ከየት አባቴ አምጥቼ ነው የምገዛው? ንገሪኝ። ወገን እንተሳሰብ፣ እንረዳዳ እንጂ እንዴ እንቀናጅ፣ እንደራጅ።
ተው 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 ብዬ አንተ ካሰብክ ታመጣለህ። እንኳን የመጽሐፍ መግዣ አይደለም ልጅን የሚያክል ነገር አምጥተህ አስደምመህን የለ እንዴ?
እንዴ አስደነቅኳችሁ አይደል? እኔ እንዲህ ነኝ እንግዲህ አንቺና ርስቴን አክስት፣ ያንን ከፍከርፋፋ አጎት እና አባቢን ደግሞ አያት አደረኩ። ይሄን ማን አረገ?
ማንም። ትልቁ ሲፈዛ አንተ ቷ ውጤት ተኮር።
ታዲያ አንቺ እህት ማለት እንዲህ ነው። ታዲያ ታዲያ አቦ ሰላምሽን ያብዛልኝ።
ለመቼ ነው አክስትነት?
ታዲያ እንደ ቅዳሜ የደመቀ እንደ እሑድ የሰከነ ኑሮ ይስጠሽ።
አዊ አሜን። በቃ በቃ በቃ።
ወይኔ ወይኔ ጉዴ! 100 ብር 100 ብር 100 ብር! ወይኔ ደስ ሲል በጣም።
አሽኮረመመ
አንቺ አወቃቀሩ አሁን እኮ ሲዘረዝ እንዲህ ብሏል አይደል? 100 ብር አሁን ሲዘረዘር እኮ እንዲህ ሊል እኮ ሆነ። ወይኔ 100 ብር!
ይሄ ልስጥህ። ተበድረህ ያልወለድካትን ልጅ ተበድረህ ስታሳድጋት እንደው ትንሽ አይምሮህን አይሰቀጥጥህም?
አልሰጥህም የሚለውን አማርኛ መጠቀም እየተቻለ ብሎ የባጤ ቆጡ መቀባጠር ምንድን ነው?
አዎ አልሰጥህም። ስትማር በፈለጣ፣ ስራ ስትፈልግ በፈለጣ፣ አሁን ደግሞ ወልደ ተከብረ አንቱ ተብለ በፈለጣ። እንደው ትንሽ አታስብም? ልጅህ ምንድን ነው የምታስተምራት? መቼ ነው የባህሪ ለውጥ የምታመጣው?
ውይ ውይ ውይ፣ አንቺ ቢኖርሽ አትቼ። እኔ ደግሞ ልንገርሽ፣ እንኳን ቆሜ በቁሜ ፈለጣን አላቆምም። የሂዋዬ ለጥ ማድረግ።
እየሄድክ እየሄድክ
ጋይዘሩ አረፍ ይበሉ።
እሺ፣ ደግ ደግ ደግ፣ ልክ አስገባቸው።
አቤት ጋይዘሩ።
እሺ።
እሺ አቶ ዘሩ ምን ልታዘዝ?
ማኪያቶ። የቤት ሰራተኛ ነዋ። ታዲያ ሌላ ምን ፍለጋ አንተ ዘንድ እመጣለሁ?
አዎ እኔም እኮ ሻሼ ብቻዋን እንደሆነች አውቄ ምን ላድርግ እያልኩ ስጨነቅ ነበር።
አንተ ታልሆነ መውጣቷን ደግሞ ማን ነገረ?
ደርሰንበታል። የስራችን ባህሪ ነው።
በል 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 በል፣ አሁን ወሬውን ተውና ጎበዝ፣ ጠንቃቃ፣ ቆጣቢ፣ ሁሉም ነገር በስርዓት የምትይዝ ተርብ የሆነች ይህ ቀረሽ የማትባል እሳት የላሰች ሰራተኛ ወዲህ በል።
ምንም ችግር የለም ጋይዘሩ። እንደውም የአሁኗን ልጅ እሰጥዎታለሁ። አበበች አበበች፣
አንተ አቢ ነው ስሜ።
ኧረ ቁጭ በይ አንቺ። ድሮ አበበች ነው ስሜ ብለሽ አይደል እንዴ ተዋወቅሽኝ?
እሱ ድሮ ነዋ። አሁንም እንኳን ስም ስንት ነገር ተቀይሯል።
ተዋት በቃ። እንደውም አበበች እያልን ከምንጠራት አጠር አድርገን አቢ ብንላት ጉልበትም ወጪም ይቆጥባል፣ ጉንጭንም ከማልፋት ያድናል።
ይመቾት father ያራዳ ልጅ።
እጃጅ እኔ አራዳ አይደለሁም። እርግጥ ምንድነው አራዳ ልጆች አሉኝ። የአራዳ ልጅ ትለኛለች እንዴ ዝም ብላ ማን ልካስገባቸው እሳት ናት እባክህ።
እሳት ብቻ እሳተ ጎመራ እንጂ። እኔ የምሎት ጋይዘሩ
አንተ የምትለኝ ልክ አስገባቸው።
ቴሌቪዥናችሁ አለ ማለት በትክክል ይሰራል?
አዎ ይሰራል። ቴሌቪዥናችን አለ ይሰራል። አንተ ቴሌቪዥኑንም ልትሸጥብን አሰብክ እንዴ?
ኧረ አይደለም፣ ለጠቅላላ እውቀት ነው። ማነሽ አቢ፣ እሳቸው ቤት ትገቢያለሽ።
በጣም ይመቸኛል።
አቶ ዘሩ እርሶስ ምን ይላሉ?
እንትን ሙያ አለሽ ማለቴ ስራ ምናምን ሁሉንም አይነት ትችያለሽ?
አዎ የማልችለው ነገር የለም father።
አሃ ጥሩ ነዋ። ሁሉንም የምትችይ ከሆነ ሁሉንም ዋናው ነገር እኮ ደሞዝሽ ነው። ሁሉንም ከቻልሽ ደሞዝሽ ስንት ነው?
እርስዎ ስለተመቹኝ በቃ 1200 ብር ከከፈሉኝ ይበቃኛል።
ሂጅ! ምን ትላለች? ስለተመቹኝ ባልመችሽ ምን ልትይ ነበረ? ተሺ 200 በላይ ምን ልትጠሪ ነበረ? ትቀልዳለች እንዴ? አንቺ ለዲግሪ እኮ 800 ብር ብቻ ነው የቀረው። ዲግሪ የያዙት እንኳን እንደዚህ አይጠይቁም። ምን ትላለች እሷ?
ዲግሪ ባይኖረኝም የ10 ዓመት የስራ ልምድ አለኝ።
ለምን የ100 ዓመት ልምድ አይኖርሽም? ዝም ብለሽ 200 ላይ ትንጠለጠላለች እንዴ? ውረጂ ወደ ታች። አንቺ ውረጂ ብዬሻለሁ።
800 አይበቃሽም?
እኔ ይበቃኛል።
አንተ ደግሞ ምኑ ነው የሚበቃ?
ኮሚሽኑ ነው ጋሽ ዘሩ፣ 160 ብር ይበቃኛል።
እከየ።
እኔ ነው?
አዎ አንተን ነው።
እሺ።
እኔ የምልህ እንደው ጋሼ
እንደው ጋሼ ምን?
ጋሽዬ ምን አይነት ሰው ይዞብኝ ይመጡ ይሆን?
እጃችን ምን ትላለች? እንደው ምን አይነት ሰው ያመጡብኝ ይሆን ትላለች። እንዴ በጎ አመጡ ክፉ አመጡ እንግዲህ ለሁላችን ነው እንጂ ለአንቺ ብቻ ነው እንዴ?
እንዴ አንተ የስራ ክፍሏ ግጥሟ ተኔ ጋር መስሎኝ ታንተ ጋር ደግሞ ምንም ያገናኛት ነገር አለ?
እንግዲህ ያመጣጧ ሸጋ ትሆነች፣ ጎበል ትሆነች፣ ታማረባት አተዳዷ አኳኋኗ እንዲያው ያማረች ትሆነ እንግዲህ ያገናኘናል እንጂ እናቴ።
ልንገርህ እንደው ጋሼ ለአንተ ሲሉ መስጠሎ ጎማዳ ጎምድምድ ያለች አስቀያሚዋን ባመጡና ጉድን ባየሁት።
ስሚ፣ እኔ ደግሞ ልንገርሽ አይደለም እንደው ታንቺ የባሰ እንደው ጎራዳ የተጎራረደ የከፋ ክፉ እንደው ሰው የሰራው የሚመስል ፍጥረት እዚህ ምድር ላይ የለም። እሺ ልጃችን ደንበጃ ነህ።
ነው
እከ
እኔን ነው?
አንተን ነው እንጂ ታዲያ ማንን ነው? አይከ አቢ ተዋወቂው፣ የቤታችን ጥበቃ ሰራተኛ እሱ ነው። እከ ይባላል።
እከ?
አዎ።
እከ የሰው ስም ነው?
ምን ለማለት ፈልገሽ ነው አንቺ?
ኧረ ቀዝቅዝ። ምን ያስጮሃል? አጠገብ አይደለሁ እንዴ?
ታዲያ እንዳልጮህብሽ ከፈለግሽ ስሜን አታናንቂዋ።
እንዴ እከ እንግዳ እኮ ናት። ገና ዛሬ መምጣቷ ነው። አሁን እንደው ለዛሬ እንኳን አክብራት እንዴ እንግዳ አይከበርም እንዴ?
ጋሼ አዲሲቱ ሰራተኛ እሷ ነች ባላሉኝ።
እልሃለሁ እሷ ነች። ይኸውልህ ተዋውቃት፣ አቢ ትባላለች።
እናቴ ደግሞ ደህና ስም እንዳለው ሰው የሰው ስም ማናናቅ እናንተዬ ምን ትመስላለች እናንተ?
እንዴ የብዬ ዛሬ የት ሄዶ ነው?
ለልጁ መጽሐፍ ሊገዛ ሄዷል። አይገርምሽም ማሚ? መጥቶ ሊፈልጠኝ ሲል ሳኩበት። ይደፋር።
ማፊሙች ነውረኛ ነሽ። እንዴት ትስቂበታለሽ? ወንድምሽ አይደለም እንዴ? ካለሽ ለምን አትሰጪውም?
ምን ማለትሽ ነው ማሚ? ስንት ዘመን ሙሉ ብቻውን ሲፈልጠኝ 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 ኖረ። አሁን ደግሞ ከልጁና ከሚስቱ ጋር በማህበር ተደራጅቶ ይፍለጠኝ እንዴ? አልፈለጥም።
አዛል ያዛሉ አዛል ያዛሉ አዛል ያዛሉ አዛል ያዛሉ ያዛሉ። ኦ ነባር የቤተሰቡ አባላት እንዴት ዋላችሁ?
አለን አለን ዘርዬ አለን። ቶሎ መጣ።
ቶሎ፣ በጣም ቶሎ። ለዛውም አቢን ይዤ ነዋ።
አንቺ ነሽ አዲሷ ሰራተኛ? አዎ እኔ ነኝ። ግን ይቅርታ አድርጊልኝና ፊልም የምትሰሪው አንቺ ነሽ? አዎ፣ አርቲስት ምዕራፍ ዘሩ ሞላ እባላለሁ። ፊልም በጣም ነው የምወደው። ኦ በጣም ደስ ይላል። ግን ይቅርታ እና የአማርኛ ፊልም አይመቸኝም። ዳይ ወደዛ ዞር በይ። ማለቴ ኋላ ቀር ነው። ፊልም ማለት የአሜሪካ ነው። ምን አይነት ደፋር ነሽ? የኢትዮጵያ ፊልም አሁን ነው የተወለደው። ዳዴ እያለ ነበር። አሁን ደግሞ ቆሞ መሄድ ጀምሯል። በቅርቡ ደግሞ አሜሪካ የሚሰሩት መስራት እንጀምራለን። እሺ በቃ ያኔ ያለው ግን ከሰራችሁ እንደ ተዋላይት ረቀቅ ያለ አለ አይደል? አክተሮቹ አንዴ ሰው፣ አንዴ ቫምፓየር፣ አንዴ ተኩላ በቃ አለ አይደል?
እኔ ደግሞ ዳንሰኛና choreographer በዛብህ ዘሩ እባላለሁ። ስለ እኔ ምንም አልሰማሽም? ምንም አልነገሩሽም?
ኧረ በእናትህ እዚህ ሀገር ምን ዳንስ አለ?
እንዴ? ታዲያ የት ነው ያለው ዳንስ?
ብራዚል። ሳምባ ዳንስ ትችላለህ?
ሳምባ እኮ ዳንስ አይደለም፣ የታወቀ የምንተነፍስበት የሰውነት ክፍላችን ነው።
በዛብህ ትላለህ እንዴ? በባዶ ሜዳ የማታውቀውን ነገር ምን አለበት እኛን ብትጠይቅ።
በዚህ እንደው ርስቴ የለችም ብለህ ዝም ብለህ ትቀልድብናለህ።
እስኪ ተው፣ ልጁን አታሳቁት። አይዞ በዝዬ፣ ይኸውልህ ሳምባ ማለት ብራዚል ውስጥ የታወቀ የዳንስ አይነት ነው።
እኮ። ታዲያ እኔስ ምን አልኩ? ብራዚል ውስጥ ነዋ። ኢትዮጵያ ውስጥ ግን የታወቀ የሰውነት ክፍል ነው።
በዛብህ። በቃ ምን ይላል እሱ? አዛልዬ አየሻት፣ እሷን እሳት እኮ ነች።
በጣም ጎበዝ ዘርዬ።
አዛልዬ ጎበዝ ብትይኝ ምን ይጠቅመኛል? ይልቅ ነይ ወጣ ብለን በደሞዟ ጉዳይ ላይ እኔና አንቺ ብቻችንን እንነጋገርበት።
እንዴ ዘርሽ፣ ሳትስማሙ ነው እንዴ ዝም ብለህ ይዛት የመጣኸው?
ተስማምተናል።
ማሚ አልገባሽም እንዴ? ክፍያውን ማን እንደሚከፍል እንነጋገር ነው የሚልሽ።
የአባቢ ነገር ጠፋሽ እንዴ? ገብቶኛል ገብቶኛል። ዘርሽን ነገር መቻጣሁት የዘርዬን ጉዳይ።
አዛል ያዛሉ አዛል ያዛል አዛልዬ አዛል ያዛል አዛል ያዛል አዛል ያዛሉ።
ግን ይቺ ነገር አላነሰችም?
ምኗ ናት ያነሰችው?
ቲቪያችሁ ናታ።
አንቺ ስነ ስርዓት ይኑርሽ እሺ። አባቢ ከአሜሪካ ገንዘብ ልኮ የተገዛውን ይህንን ያህል ቴሌቪዥን ታናንቂያለሽ እንዴ?
ማናነቄ እኮ አይደለም፣ ግን አለ አይደል?
ምንም የለም። እሺ ዝም በይ።
እሺ ከምንም ይሻላል።
አንቺ ቴሌቪዥኑ ልታይበት ነው ልትበይው ነው?
Hi።
እሺ hi ለከብት እንጂ ለሰው አይባልም። እሺ ምንድን ነው?
ኧረ ቀዝቅሽ። ሰላም ነው?
ደምሽ ይቀዝቅዝ። ሰላም ነው። ጉድ ፈላ እንዴ! አንቺ አዲሷ ትመጣለች የተባልሽው አንቺ ነሽ እንዴ?
አዎ አቢ ይባላለሁ። አንቺስ?
ሻሼ እባላለሁ። ተጀርባዬ ደግሞ ሰባትያ ክፍል።
ሻሽ ሻሽ የሰው ስም ነው እንዴ?
ስነ ስርዓት ያዥ። ሻሼ ነው ያልኩሽ። ሼ።
እኔ የምልሽ ሰዎቹ ስራ ያበዙብናል እንዴ?
እኔ ላይ አያበዙብኝም። አንቺ ላይ ግን ማብዛታቸው የግድ ነው።
ቆይ ምን ምን ፊልም ታያለሽ?
አንቺ እየተየኝ እኔ ህልም እንጂ ፊልም አላይም እንዴ? ስራ አጣሁ እንዴ?
ውይ ታዲያ እንዴት ቀኑ ይመሽልሻል? ለእኔ ግን አይመሽልኝም።
ጋሼ ጋሼ፣ አንዴ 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 ጋሼ።
ማንን? እኔን ነው?
አዎ እርሶን ነው ጋሼ።
እርሶን ነው ይላል እንዴ? እኮ እኔን?
አዎ 50 ብር አለቡት።
ሂድ። ምን ይላል እሱ? 50 ብር። አንተ እኔ እናንተ እንተዋወቃለን እንዴ? እንዲሁ ዝም ብለህ ሰው ከመንገድ ጠርተህ 50 ብር አለብህ የምትለው?
አይደለም እንትን እኮ ነው ጋሼ።
ምን እንትን እንትን ይላል? አንተ የምትናገር ከሆነ ተናገር። እንዲሁ ዝም ብሎ ሰው ከመንገድ ላይ ጠርቶ ገንዘብ አለብህ ይባላል እንዴ?
የእርሶ ቤት ልጅ እኮ ፊልም ተከራይታ ነው።
ትከራያ የተከራየች እንደሆነስ እኔ ምን አገባኝ? ለምን ሺውን አትከራይም?
እንዴ? 10 ፊልም የተከራየችበትን ብር እኮ እርሶ እንደሚከፍሉ ነው የነገረችኝ።
አንተ ሰው ተሳስተህ እንዳይሆን የእኔ ቤት ልጆች እንደዚህ አያደርጉም።
አረ እርግጠኛ ነኝ ጋሼ። እንዴ ይሙቱ ስሎ
አንተ ለ50 ብር ብለህ ልትገለኝ ትፈልጋለህ እንዴ? ይሙቱ ይለኛል። ማፊ የት አለች? የት አለ?
አባቢ ግን በጤና ነው?
አዎ በጤናዬ ነው። ደግሞ ጤነኛ አይደለሁም አልሆና። ቆይ አንተ ምን ታመጣለህ? ንገረኝ፣ ምን ታመጣለህ?
ኧረ እኔ ምንም አላመጣም። እንዴ አንቺ ማፊ ማፊ!
እንደው አንቺ ልጅ መቼ ይሆን የምትሻሻዩ? መቼ ነው የምትለወጪው? መቼ ነው የምትቀየሪው? ምን
እንዴ አባቢ እኔ እኮ ወንድ ነኝ። ለምንድን ነው አንቺ የምትለኝ?
እኔ የጠራሁት ማፊን፣ አንተ መጣ ሳትጠራ ለምን ትመጣለህ? አንቺ ማፊ ስሚ፣ እኔ የምለው መቼ ነው አንቺ የምትሻሻዩ?
አባቢ ተቆጣኝ እኮ።
ተቆጣሁሽ? ተቆጣሁሽ እንዴ? ገና ምን አይተሽ? ገና የቁጣ ማዕቴን አወርድብሻለሁ። ይኸው የቁጣዬ እሳት ገና ባንቺ ላይ ይነዳል። አንቺ ምን ይሁን ብለሽ ነው ዘሩ ይከፍላል እያልሽ ፊልም እየተከራየሽ የምታመጪው?
ማ እኔ?
እኔ ትላለች እንዴ ደግሞ? አዎ አንቺ ምዕራፍ ዘሩ።
ኧረ እኔ አባቢ ምንም አይነት ፊልም አልተከራየሁም።
እውነት?
እውነት።
ስለዚህ ልጁ ዋሽቶኛል ማለት ነው፣ አጭበርብሮኛል።
የቱ ልጅ?
እዚህ መውጫው ጋር ያለው ምን ታውቂዋለሽ? ቪዲዮ ቤቱ ፊልም የሚያከራየው ልጅ ነው።
እንዴ እሱ ነው አንተና ማፊ እንድትጣሉ የውሸት ወሬ ነገረ?
ቆይ እንዴ አንተ ምን ልትሆን ነው ደግሞ አንተ?
ልመታው ነው?
በቃ አርፈህ ተቀመጥ። ምን ይላል ይሄ?
እንዴ እንዴ እንዴ!
ምን ነው መከራየትሽ? አየህ መከራየትሽ ትዝ አለሽ አይደል?
አይደለም አባቢ፣ ማን እንደተከራየ ግን አወቅኩ።
ቀለጠ። አንቺ አቢ።
አቤት ጋሼ፣ ደህና ዋሉ?
በቃ ደህና ዋሉ ትላለች እንዴ? አንቺ እሱን ነገር ዝጊና ነይ ወደዚህ።
አባቢ ግን ምንም ሳታረጋግጥ እኔ ልጅህን ትቆጣኛለህ።
ምን ላድርግ ማፊ፣ ፊልም የምትጽፊው አንቺ፣ ፊልም የምትሰሪው አንቺ፣ produce የምታረጊው አንቺ፣ ፊልም የምትወጂው አንቺ ነሽ። ስለዚህ አንቺ ትሆኛለሽ ብዬ ነዋ።
አሁን ከዚች ልጅ ጋር ነው የምንኗኗረው? አብረንስ የምንኖረው?
ስሚ ልንገርሽ፣ እዚህ ቤት የተቀጠርሽው ስራ ልትሰሪ ነው እንጂ ፊልም ልታይ አይደለም። ገባሽ?
እሺ።
ደግሞ ልንገርሽ፣ እሱ ይከፍላል ብለሽ በእኔ ስም አይደለም ፊልም መከራየት፣ ልንገርሽ፣ ቀዳዳ መርፌ ከሱቅ መውሰድ መግዛት አትችይም።
እሺ።
እሺ ምን እሺ ትላለች። ስሚ ልንገርሽ፣ አሁንም ደግሞ ይሄንን ፊልም ኮሽ ሳይል ካመጣሽበት አሁኑኑ አይኔ እያየ በቀጥታ ወስደሽ መልሺ።
እሺ።
እሺ።
እቺ ልጅ ግን ኮስተር ብለህ ካልተቆጣት የምንችላት አይመስለኝም።
እውነት ነው አባቢ። ይቺን ልጅ ግን እንደ ሻሼ ነፃነት ልንሰጣት አይገባም።
አሃ፣ ለምን ሲባል?
እንዴ አባቢ፣ አንዳንድ ሰዎች እኮ ወዶ አይደለም ሰራተኞቻቸውን ነፃነት የሚነፍጉት። ዝም ከተባሉ አይቻሉም። ጭንቅላት ላይ ነው የሚወጡት። እንደዚህ ደግሞ እኛንም ያፋጁናል።
እውነትሽን ነው ማፊ፣ እውነትሽን ነው። ምንድን ነው ነፃነት ሲሰጥ እኮ የራሱ የሆነ ገደብም አለው፣ መብት ግዴታ አለው ማለት ነው። ብቻውን አይደለም። ይሄንን ባለመረዳታቸው እኮ ይመስለኛል። እንዴ አንቺ ተናግሬ ሳልጨርስ ይሄ ነገር የበሽታ ነው መሰለኝ።
አይገርሞትም ግን እትዬ?
እኔ ይገርመኛል ሻሽዬ።
እትዬ ምን በወጣሁት?
በዛብህ እንዴ!
ሙርት ይዛለ እንዴ?
ማለት አሁን ሲታይ የነበረው
አስቃሙሽ እንዴ?
ይቤ የዛሬው ስካር ደግሞ ያስቃዣል እንዴ?
አባብዬ አንተ እኮ ቸር መልካምና ሩሩ ሰው ነህ።